ይህ የኢትዮጵያ ሬዲዮ ነው።
ለኢትዮጵያ በኩር የሆነው የኢትዮጵያ ሬዲዮ በወጣትና አንጋፋ ጋዜጠኞቹ የዜና፣ ትምህርታዊና መዝናኛ ፕሮግራሞችን በልዩ አቀራረብ ሊያስደምጣችሁ ተሰናድቷል።
ጤና ይስጥልን፣ እንደምናላችሁ አድማጮቻችን። ከኢትዮጵያ ሬዲዮ ከ6 እስከ 7 ሰዓት የሚዘልቀውን ሰዓተ ዜናችንን ጀምረናል።
በዕለታዊ ዜናዎቻችንና ሳምንታዊ ፕሮግራሞቻችን ሀገራዊና ዓለም አቀፋዊ ጉዳዮች ይዳሰሳሉ፣ ይተነተናሉ።
በደቡብ ክልል በ2010 ዓ.ም. ለማከናወን የታቀደውን የተፋሰስ ልማት ተግባራዊ ለማድረግ
አድማጮችን የሚያወያዩና የሚያከራክሩ ፕሮግራሞች ይስተናገዳሉ።
ስልክ መስመራችን ላይ አድማጭ ለአስተያየት እንዳለ አውቄያለሁ። ጤና ይስጥልን።
ዘመን ተሻጋሪው የድምፅ ክምችታችን እንደገና ይፈተሻል። የጥበብ ወሬዎች፣ ሙዚቃ፣ ድራማ፣ ሁሉም በየፈርጅ ይቀርባሉ። በቅርቡ ይጠብቁ። የኢትዮጵያ ሬዲዮ የብዝሃነትና የህዳሴ ድምፅ።
ጤና ይስጥልን አድማጮቻችን፣ ይህ የኢትዮጵያ ሬዲዮ ነው። ይህ ስርጭታችን እንደዚሁም በኢትዮጵያ ቴሌቪዥን ጭምር እየተላለፈ ነው የሚገኘው። የዛሬ ቆይታችን በኢትዮጵያ ብሮድካስቲንግ ኮርፖሬሽን በስሩ ከሚገኙ ቻናሎች በሚያደርጋቸው ለውጦች መካከል የኢትዮጵያ ሬዲዮን የምንመለከትበት ዝግጅት ነው። ብርሃኑ ገብረ ማርያም፣ ነጻነት ፈለቀና ፍታወቂው እንደሰና አብረናችሁ እንቆያለን። እንግዲህ የኢትዮጵያ ሬዲዮ በሀገራችን በጣም አንጋፋው የሬዲዮ ጣቢያ ነው። ዛሬ የተገኘነው በዚሁ ሬዲዮ ጣቢያ ስቱዲዮ ነው። ከታሪኩ አንስቶ በርካታ የታሪክ ሂደቶችን ያሳለፈ፣ ኢትዮጵያውያንን ያስተማረ፣ የተሳተፉበት፣ የተናገሩበት ነው። አሁን ደግሞ የኢትዮጵያ ሬዲዮ የተለያዩ ማሻሻያዎችን አድርጎ ከመጋቢት 20 አንስቶ ሊመጣ ዝግጅቱን አጠናቋል እና ይሄንን ጉዳይ ስለምናነሳ በዛው ላይ ትኩረታችን ይሆናል። በቅድሚያ ግን እስቲ የኢትዮጵያ ሬዲዮ እነዚህን ሁሉ ዓመታት አሳልፎ አሁንም ብዙ ተግባሮችን ሰርቶ አሁን ደግሞ በአዲስ መልክ አዳዲስ አቀራረቦችን፣ አዳዲስ ይዘቶችን ይዞ ለመምጣት ሲነሳ ያያቸው ክፍተቶች ምንድን ናቸው? ያሳለፈው ሂደት ምን ይመስላል? ከመነሻው ብንጀምር ነው ጥሩ ይመስለኛል። ነጻነት።
ጥሩ። ያው የኢትዮጵያ ሬዲዮ ከአፍሪካም ግንባር ቀደም የሆነ የሬዲዮ ብሮድካስት ተቋም ነው። ከዚህ አኳያ ለሀገሪቱ ያበረከተው አስተዋጽኦ ይታወቃል። በተለይ ደግሞ ባለሙያተኛም በማፍራት ረገድ በጋዜጠኝነትም ሊሆን ይችላል፣ በስነ ጽሁፍ ዓለም ውስጥ ያሉ አንቱ የተባሉ ባለሙያዎችንም ጭምር ያፈራ፣ ከዛም ባሻገር ደግሞ በቴክኒክም ዘርፍ ቢሆን በርካታ ባለሙያዎችን ያፈራ ነው። ከዚህ ጎን ለጎን ደግሞ ዋና ተልዕኮ የነበረውን የማስተማር፣ የማዝናናት፣ የማሳወቅ ስራዎችንም ተግባራትንም ሲያከናውን 82 ዓመትን ዘልቋል። እንግዲህ የተመሰረተበትን በዛው ለመጠቆም ያክል መስከረም 1923 ላይ ያው የመሰረት ድንጋይ የተቀመጠበት ነው።
1923 ማለት ነው።
1928 ላይ መስከረም 2 ቀን በይፋ ቀዳማዊ ኃይለ ሥላሴ መክፈቻ ንግግር አድርገው ከዛ ጊዜ ጀምሮ እንግዲህ እስካሁን ድረስ የዘለቀ ተቋም ነው። በተለያዩ መንግስታትም ዘመናት ሳይቆራረጥ ለረጅም ጊዜ ዘልቆ የቆየ፣ በሌሎች የአፍሪካ ሀገራት እንደምናየው አብዛኞቹ ሚዲያዎች መንግስታት በተቀያየሩ ቁጥር የመቋረጥ እድል ወይም የመዘጋት እድል የሚገጥማቸው ናቸው። ነገር ግን የኢትዮጵያ ሬዲዮ እድለኛ ሆኖ እስካሁን ድረስ ሳይቆራረጥ ለዚህ ዘልቋል። ከዛም ባሻገር ደግሞ በርካታ ባለሙያዎችን ከማፍራትም ባሻገር አድማጮቹን እያስተማረ፣ እያዝናና፣ እያሳወቀ የዘለቀ ተቋም ነው። እንግዲህ ይህ አንጋፋ ተቋም አሁን ያለበትን ደረጃ አይቶ በተለይ ደግሞ ከሚጠበቅበት ተልዕኮ አንጻር ምን ያህል የአድማጩን ፍላጎት አርክቷል የሚለውን ነገር ማየት ተገቢ ስለሆነ፣ የሚዲያ ኢንዱስትሪ እንደሚታወቀው ተለዋዋጭ ከመሆኑ ጋር ተያይዞ ፍላጎትም አለ፣ ቴክኖሎጂ እድገትም አለ። ከነዚህ ጋር ሁሉ የተዳመረ የለውጥ ፍላጎት ይኖራል። ስለዚህ እነዚህን የለውጥ ፍላጎት በመንተራስ እንግዲህ ጥናት ተደርጓል።
ዝርዝር ጥናቱ እንዲያውም ከማየታችን በፊት የኢትዮጵያ ሬዲዮ አሁን አንድ ትልቅ ለውጥ ካደረገባቸው የምንላቸው በተለይ የተለያዩ ቋንቋዎችን በማካተት ከዚህ በፊት በብሔራዊና በዓለም አቀፍ ስርጭት ሲሰራ የነበረባቸውን አሁንም ደግሞ ይህንን ጥናት ሲያደርግ እንደዚሁ የሚካተቱ በርከት ያሉ ቋንቋዎችን የመያዙ ራሱ ሙሉ ኢትዮጵያን አይደለም ከኢትዮጵያም ውጭ ያሉ ድንበር የሚዘሉ ሁሉ ቋንቋዎችን የሚጠቀም ነው አይደል እንዴ ብርሃኑ?
አዎ፣ እንዳልከው የኢትዮጵያ ሬዲዮ በተለያዩ ቋንቋዎች ተደራሽነቱን በማስፋት እስካሁን ሲሰራ ቆይቷል። እንደውም ከዚህ በፊት በስዋሂልኛ ሁሉ ቋንቋ ስርጭቱን ያስተላልፍ እንደነበረ ይታወሳል። አሁን እዚህኛው ዘመን ላይ ስንመጣ በአምስት ቋንቋዎች ነው። በአማርኛ፣ በትግርኛ፣ በኦሮምኛ፣ በአፋርኛ እና በሶማልኛ በአምስት ቋንቋዎች ተደራሽነቱን ለማስፋት ይህንንም አዲስ የፕሮግራም ማሻሻያ format ታሳቢ ባደረገ ሁኔታ እየሰራና እየተንቀሳቀሰ የሚገኘው። ምናልባት ነጻነት ካነሳችው ነገር ጋር ግን አንድ ነገር ማንሳት ፈልጋለሁ፣ የተዘለለ ነገር ስላለ ማለት ነው። ይህ ተቋም የኢትዮጵያ ሬዲዮ በጣም አንጋፋ ጋዜጠኞች የወጡበት ቤት መሆኑ ይታወቃልና እሱ ሳይጠቀስ መታለፍ የለበትም። እነ አሳምነው ገብረወልድ፣ እነ ከበደ ሚካኤል፣ እነ ሮማነ ወርቅ ካሳሁን፣ እነ ዶክተር ንጉሴ ተፈራም ብለህ ወደዚህ ዘመን ስትመጣም እነ ዳሪዩስ ሞዲን የመሰሉ፣ እነ ጌታቸው ኃይለማርያምን የመሰሉ ትልልቅ ጋዜጠኞች የወጡበት ቤት ነው። ደረጃቸውን የጠበቁ ስራዎችም ይሰሩበት ነበረ ጣቢያው። ግን አሁን በዛ ደረጃ ነው ወይ ያለው የሚለውን መለስ ብሎ አይቶ ያሉት ክፍተቶች ምንድን ናቸው፣ ጣቢያው የነበረበትን ስህተቶች አርሞ የነበሩበትን ክፍተቶች ደፍኖ በተሻለ አቀራረብ እንዴት ነው መራመድ የሚችለውን ታሳቢ ባደረገ ሁኔታ በአምስቱም ቅድም በጠቀስኩልህ የቋንቋዎች የፕሮግራም ማሻሻያ format ቀርጾ ወደ ስራ የተገባበት ሁኔታ ነው ያለው።
በተለይ እንግዲህ ሬዲዮ አሁን የክፍተት ጥናቶቹን ምንድን ነው ማስተካከል ያለብን፣ የበለጠ አድማጫችንን ለማርካት ምንድን ነው መስራት ያለብን የሚለውን ሲታይ በውስጥም የተሰሩ አሉ፣ ህብረተሰቡንም በማሳተፍ ያገኘናቸው አሉ፣ ከሌሎች ሚዲያዎችም ከሀገር ውስጥም ከዓለም አቀፍም የወሰድናቸው ልምዶች አሉና ምንድናቸው ክፍተቶች የሚሉትን ነገሮች እንመልከታቸው።
እንግዲህ ቅድም ያነሳቸው ሀሳቦች እንዳለ ሆነው በርካታ ጥናቶች ነው የተደረጉት። በተቋምም ደረጃ የጥናት ክፍሉ መለስተኛ ጥናት አድርጓል።
የአጠቃላይ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የጥናት ክፍል
የኢትዮጵያ ብሮድካስት ኮርፖሬሽን አጠቃላይ በሬዲዮም በቴሌቪዥንም ያለው ክፍተት ምን ይመስላል የሚለውን ጥናት ተካሂዷል። ከዛ ባሻገር ደግሞ አድማጮች አሁን እኛ አብዛኛው አድማጮቻችን የምናገኘው በስልክ ነው። ስለዚህ በስልክ እንዲሳተፉ ተደርጓል። 3 ቀናት ሙሉ ማለት ነው።
ቀጥታ ስርጭት
በዜና ዜናና ወቅታዊ ላይ፣ መዝናኛ ላይ እንዲሁም ስፖርት፣ ትምህርታዊ ፕሮግራሞቻችን ምን ይመስላሉ፣ ምን መሻሻል አለባቸው፣ ምን ቢካተቱ፣ ምን ቢቀነሱ የሚለውን ነገር ከዛ ሀሳብ ወስደናል። የተለያዩ ባለድርሻ አካላትም ተሳትፈዋል። ጋዜጠኞች፣ ጦማሪያን እንዲሁም አንጋፋ የነበሩ ጋዜጠኞች በተቋም ውስጥ ይሰሩ የነበሩ እንዲሁም ደግሞ የአሁኑ ትውልድንም ፍላጎት ማርካት እንዲቻል አዳዲስ ጋዜጠኞችንም ጭምር እነሱን በማካተት ጭምር ቃለመጠይቅ ተሰርቷል። ቅድም እንዳነሳው የውጭ ሚዲያዎችንም ክትትል በማድረግ እነሱም አቀራረባቸው ምን ይመስላል የሚለውን ነገር ለመውሰድ ተሞክሯልና እነዚህ መነሻ አድርገን በምናይበት ወቅት ያለው ክፍተት ምንድን ነው የሚለውን ነገር ስናይ በዋናነት የኢትዮጵያ ሬዲዮ ሀሳብ ብዝሃነትን ከማስተናገድ አኳያ ሰፊ ክፍተት እንዳለበት ነው። ከዛ ባሻገርም በዲሞክራሲ ስርዓት ውስጥ ጉልህ ድርሻ ያላቸው አካላትንም ፍትሐዊ አገልግሎት ከመስጠት አኳያ ክፍተት እንዳለበት አይተናል።
በተለይ የፖለቲካ ፓርቲዎችን ማገልገልም ስለሚጠበቅበት
በተለይ የተቃዋሚ ፖለቲካ ፓርቲዎች ጠርተው አንዳንድ ሀሳብ እነሱ ከሚሰጡት ውጪ እነሱን በማሳተፍ ረገድ የሚዲያው stake ም ናቸው፣ በማሳተፍ ረገድ ክፍተት እንዳለ፣ ከዛም ባሻገር የሲቪክ ማህበራት፣ የዲሞክራሲ ተቋማት የሚባሉ እነዚህን ሁሉ መግለጫ ሲሰጡ ብቻ ሄዶ ከመዘገብ ያለፈ ምን እየሰራችሁ ነው ብሎ እንደ ጋዜጠኝነት መፈተሽ ላይ እሱም ሰፊ ክፍተት አለ። በተለይ ደግሞ ይዘት ላይ ጥልቀት ያለው እንዳልሆነ ከጥናት ጋር ይያያዛል። የጥናት ክፍላችሁ ደካማ በመሆኑ የምታቀርቧቸው ይዘቶች ጥልቀት ይጎላቸዋል የሚል ሀሳብ ይነሳል። ከዛም ባሻገር ደግሞ የተለያዩ ሬዲዮ ከመሆኑ ጋር አኳያ ቴክኒኮችን የሬዲዮ ቴክኒኮችን በመጠቀም ረገድም ሰፊ ክፍተት አለበት የሚል በክፍተት ትንተናው እያገኘ ነው ጭብጥ ነው። ሌላው የይዘት ስብጥራችሁም ቢሆን በተለይ የብዝሃነትን ድምጽ እናሰማለን ሲባል የሀሳብ ብዝሃነትም አይደለም። በአካባቢያዊ ሰፊ ኢትዮጵያ ሰፊ ናት። ከዛ አኳያ ያለውን ባህል ከማሳየት አኳያ እንዲሁም ደግሞ የማይደረሱ አካላትንም ከመድረስ አኳያ ምንም እንኳን በሞገድ ብንደርሳቸውም የእነሱን ድምጽ ሆኖ በማገልገል ረገድ ሰፊ ክፍተት ስለነበረ እሱም እንደ አንድ ክፍተት ታይቷል። Minor ሊባሉ የሚችሉ ከቃላት ጀምሮ እስከ የአጻጻፍ style ግድፈቶች የታዩበት አካሄድ ነበር ስንሄድ የነበረውና
ከአነባበብ ከአተራረክም ጀምሮ
ትንሽ ልጨምርልህ ክፍተት ትንተናው ላይ የተወሰኑ ነጥቦችን
ድምጽ ላይ ይቻላል።
በተለይ ፕሮግራሞች ላይ መዝናኛው ላይ የሚታየውንም ክፍተቶች እናያቸው።
ልጨምር። ፕሮግራሞች ላይ መዝናኛው ላይ የሚታዩ ክፍተቶችን በደንብ ማየት ያስፈልጋል። የክፍተት ትንተናው ላይ ቅድም በተነሳው ደረጃ የቀረቡልንን ሀሳቦች ታሳቢ ባደረገ መንገድ በደንብ ለይተናቸዋል። ምን ምን ናቸው ያሉብን ውስንነቶች? የተነገሩን ውስንነቶች ግን የምናያቸው ግን ማናስተውላቸው ናቸው። ለምሳሌ ድምፅ ትልቁ ነገር ነው። ሬዲዮ ለሬዲዮ ድምፅ ወሳኝ ነው። ግን የምንሰማቸው ድምፆች ሳቢ አይደሉም። እዛ ላይም ያሉት ክፍተቶች የትላንት ከዚህ በፊት የነበሩት የሬዲዮ ድምጾችን መልሶ ሊያመጡልን በሚችል ደረጃ አይደለም እና ማንም እየመጣ የሚያወራበት ሆኗል። እሱ ላይ ጥንቃቄ የሚሆን የሚሄድ፣ አዎ፣ ይዘቱን ተሸክሞ አንድ ቦታ ላይ ሊያደርስ የሚችል፣ አንዳንዴ ጥሩ ድምፅ እኮ የወደቀንም ዜና ያነሳል ይባላል እና ከዛም አንጻር አለባችሁን ክፍተት አስተካክሉ ተብሏል።
ከድምፅም እኮ ምስል ከሳች በምናብ ይዞ የሚሄድ ድምፅ መሆን አለበት ሬዲዮ ሲባል።
ሌላ መዝናኛ ፕሮግራሞቻችሁ ሳቢ አይደሉም፣ አያዝናኑም። እንደገና ከዚህ በፊትም የነበሩት ድራማዎች ተቋርጠዋል። እነኛ ድራማዎች መቀጠል አለባቸው። አሁን ቅዳሜ መዝናኛ ላይ እሁድ ጠዋት ላይ ስትመጣ በአንድ ወቅት በጣም ተወዳጅ የነበሩ እነ ማዕበል ዋናተኞች፣ እነ ሸምጋይ፣ እነ አብዬ ዘርጋው ድራማ፣ ሌሎች ትልልቅ የሆኑ የድራማ ስራዎች ነበሩ። እነኛ ቆመዋል። ሌላ የተነሱት ነገሮች በተለይ ወጥነት ያለውና ደረጃውን በጠበቀ መንገድ ፕሮግራሞቻችሁ ተቀርጸው የተሰሩና ህብረተሰቡ የሚያሳትፉ አይደሉም። ጓግተን የምናዳምጣቸው አይደሉም። አመለጠን ብለን የምንቆጭባቸው ፕሮግራሞች ጠፍተዋል እና እሱን አምጡልን የሚልም ነገር ስላለ እሱንም በተወሰነ ደረጃ ያየንባቸው ሁኔታዎች አሉ። እንደ ክፍተት የተነሱ ነገሮች ናቸው። ብዝሃነትን ቅድም የተነሳው ነገር ነው። ለምሳሌ የኪነ ጥበብ እሴቶች አሉ በየክልሉ ማለት ነው። በየክልሉ ያለውን እምቅ የኪነ ጥበብ ሀብት አውጥቶ ያለማሳየት ውሱንነት ጣቢያችሁ ላይ አለ እና እሱን በደንብ ብታዩት፣ ከብዝሃነትን ጋር በተያያዘ የክልሎች ድምፅ የሚደመጥበትም medium ከመሆኑ አንጻር የተወሰኑ ክፍተቶች አሉባችሁና እሱን ብታስተካክሉም ተብለናል።
በተለይ እንግዲህ ከዚሁ ጋር ተያይዞ ደግሞ የምናየው በአማርኛው ብቻ ሳይሆን በኦሮምኛና በትግርኛም ስርጭቶቻችን ላይ እነዚህ ክፍተቶች አሉ የሚል ከአድማጭ የሚያገኘ ነው፣ በጥናት የሚያገኘ ነው። ከዛ በተጨማሪ ደግሞ አፋርኛና ሶማሌኛ በዓለም አቀፍ አገልግሎት ብቻ በ short wave በምንለው ወይም በአጭር ሞገድ ነው የሚተላለፈው።
በአጭር ሞገድ
ተደራሽነታቸው ረጅም ቢሆንም የ short wave እንትኖች ግን በጥራት የመደረስ ህብረተሰቡ የማድመጥ እድሉ በጣም አነስተኛ ነውና እነሱም በብሔራዊ ሬዲዮ ጣቢያችን ላይ ቢካተቱ የሚሉ ማስተያየቶች አሉና ያንንም ታሳቢ በማድረግ ይመስለኛል የተነሳው። ሌላው ደግሞ እንግዲህ በደንብ ብናየው ደግሞ በክፍተት ረገድ ዜና ላይ የሚታየው ነው። በዜና ረገድ ቅድም ነጻነት በአጠቃላይ አንስተሸዋል። በተለይ በዜና ረገድ ስናይ ወቅታዊነቱን የጠበቀ ህዝቡ የሚናገርበት፣ ህዝቡ ደግሞ የሚያያቸውን ችግሮች የሚያነሳበት፣ እርስ በርስ የሚማማርበት፣ የመንግስት አካልንም የሚጠይቅባቸው የዜና ይዘቶቻችን በጣም ስስ ናቸው የሚለው ዋነኛው በጥናትም የተረጋገጠ ህብረተሰቡም ባደረግናቸው ግምገማዎች የሰጠን ምላሽ እነዚህ ነበሩ ማለት ይቻላል።
ትክክል ነው። እንግዲህ የብሔራዊ ሬዲዮ ላይ ዜናውን ስንመለከት አብዛኛው ዜናዎቻችን በተለይ ደግሞ የዜና እወጃ ሰዓቶቻችን ቀን ከ6 እስከ 7 ሰዓት የሚተላለፈው ካልሆነ በስተቀር ሰው በጉጉት የሚጠብቀው የጠዋቱ ላይ አዳዲስ ዜናዎችን ይዞ ከመምጣት አኳያ በጣም ሰፊ ክፍተት ያለበት ነው የሚል ክፍተት ነው ያገኘ ነውና ያንን ክፍተት ሊሞላ የሚችል የማለዳ ማዕድ በሚል ከ1 ሰዓት ከጠዋቱ 1 ሰዓት ጀምሮ እስከ 2 ሰዓት ተኩል የሚዘልቅ ዜና ትንታኔዎች የሀገር ውስጥና የውጭ ዜና ትንታኔ ብቻ ሳይሆን ሌሎችንም አንጓ ወይም segment የምንለውን በማካተት ነው።
አዲስ የምንጀምረው ነው የማለዳ ማዕድ።
የማለዳ ማዕድ አዲስ የሚጀመር በአዲስ ቅርጽ በአዲስ አቀራረብ ይዘቶችም ጭምር ስብጥራቸውም በተሻለ መልኩ ይዘን እንቀርባለን በሚል ቀርጸናል።
እስቲ የማለዳ ማዕድ መግቢያዋን እንኳን እንስማት።
ይቻላል።
አቢ ቢያጫውትልን ቴክኒሻናችን።
የማለዳ ማዕድ
ከሰኞ እስከ አርብ ከጠዋቱ 1 ሰዓት እስከ 2 ሰዓት ተኩል።
በቅርብ ቀን ይጠብቁን።
ከመጋቢት 20 ጀምሮ ይጠብቁን ተብሎ ይስተካከል።
እንግዲህ የማለዳ ማዕድ የምንለው ዋነኛ አሁን ስለ ዜና ስናነሳ በተለይ አሁን አብዛኛው ሰው ወደ ስራ የሚሄድበት በሁሉም ከተሞቻችን ያለው በገጠርም ቢሆን አርሶ አደሩ ሞፈሩን ይዞ አሁን እንደ ድሮ አይደለም፣ ሬዲዮኑንም በአንድ እጁ ይዞ የሚሄድበት ነውና በዚች የጉዞ ሰዓትም ቤትም የሚሆን በጠዋት ትኩስ ዜና ማግኘት አለበት። በጠዋት ደግሞ ህይወቱን የሚቀይርለት ሙሉ ቀኑን እንደዚህ ነው ዛሬ ውሏችን የሚለውን የሚያሳይ መሆን አለበት እና የማለዳ ማዕድ ያ ነው ዋና ሀሳቡ።
እውነት ነው። ማለት ያው መረጃ በአሁኑ ጊዜ ከምግብ ባልተናነሰ ይፈለጋልና ከዚህ አኳያ ነው እኛም የማለዳ ማዕድ ስንል ጠዋት ላይ አንደኛው ቀለባችን መረጃ ነው በሚል ነው የማለዳ ማዕድ ያልነውና ከዚህ አኳያ ብዙ መረጃዎችን ይዘን ለመቅረብ ነው ጥረታችን። የተለያዩ አይነት ዜናዎች እንዲካተቱበት በማድረግም ጭምር ነው የተቀረጸውና ቅድም አንተ እንዳነሳኸው በተለይ የሰዎችን ሕይወት ሊያሻሽል ማወቅም ጭምር ስለሚያስፈልግ ከዚህ አኳያ የተቀረጹ አሉ። የባህል ዜናዎች አሉ፣ የጤና ዜናዎች አሉ።
በተለይ ደግሞ አድማጩ አርሶ አደር ከመሆኑ ጋር ተያይዞ የግብርና ዜና አለን። ከስነ ልቦና አኳያ አብዛኛው ሰዎች የስነ ልቦና ዜናን ይፈልጋሉ በተለይ፣ እና ያንን ሊያስታጥቅ የሚችል የስነ ልቦና ዜናም አለን። እንዲሁም ደግሞ ታሪክን በተመለከተም በዓለም አቀፍ ደረጃም ሊሆን ይችላል፣ በሀገር አቀፍ ደረጃ ያሉ ታሪኮችም ተቀንጭበው የሚቀርቡበት፣ ከዛም ባሻገር ሕግን የመሳሰሉ እና ሌሎችም የተካተቱበት የዜና እወጃ ነው። ትራፊክን፣ ሜትሮሎጂን፣ ስፖርትን ጨምሮ ማለት ነውና እነዚህን ሁሉ
በተለይ የአየር ሁኔታ ዘገባችንን በጣም በጠዋት ላይ አብዛኛው አድማጭ ይፈልገዋል። አለባበሱንም ለመወሰን፣ አርሶ አደሩም የዕለት ስራውን ለመወሰን የአየር ሁኔታ ዘገባችን በጣም ጠዋት ላይ በተቀረውም ዓለም በጣም ትኩረት የሚደረግበት የጠዋት ዘገባ ነው የአየር ሁኔታ ዘገባ።
እውነት ነው እና እሱን ባካተተ መልኩ ነው እንግዲህ የጠዋት ዜናችን የተቀረጸው። ቀን ላይ እንግዲህ እኩለ ቀን ከመሆኑ ጋር ተያይዞ የተለያዩ activity ዎች ጠዋት ይኖራሉ። ስለዚህ እነሱን ያካተተ ደግሞ ሰዓተ ዜና በሚል ከ6 እስከ 7 ሰዓት የሚዘልቅ የአንድ ሰዓት እወጃ ይኖረናል።
ሰዓተ ዜና አሁንም አለን፣ አሁንም እየሰራን ነው።
ቀጥታ አዎ ተሻሽሎና በአቀራረቡ የተሻለ ሆኖ
ግን ምን ምን እንጨምርበታለን የሚለው ነው ሰዓተ ዜና ዋናው ይዘቱ ይመስለኛል።
ሰዓተ ዜና እንግዲህ በዋናነት የይዘታችን ጥንካሬን እናሻሽላለን። አሁንም እየተወደደ ያለ የዜና እወጃ ሰዓት ስለሆነ እሱን አጠናክሮ መቀጠልና በተጨማሪነት ግን ሕግን የመሳሰሉ የስነ ልቦናን የመሳሰሉ ተጠናክረው እንዲቀጥሉ የማድረግ ስራ ነው የሚሰራበት። ከዛ ባሻገር ደግሞ ምሽት ላይ ቀኑ ሙሉ የነበሩ ነገሮች ምንድን ናቸው የሚለውን አድማጮች ይፈልጋሉ። ከዚህ አኳያ ደግሞ ተንተን ተብሎ ጠንከር ያሉ ዜናዎች ምሽት ላይ የሚቀርቡ ይሆናል። ይሄ እንግዲህ በከተማም በገጠርም ያለውን እንቅስቃሴዎች ሁሉ የሚቃኝ የሀገሪቱንም activity ሁሉ የሚቃኝ ስለሆነ በጉጉት የሚጠበቅ ነው ብለን ነው እንግዲህ የምንወስደው።
ዜና ፋይላችን ማለት ነው።
ዜና ፋይል ማለት ነው። ምሽት ላይ
ስለዚህ ምሽት 2 ሰዓት ላይ በጣም በኢትዮጵያ ሬዲዮ በጣም ስመጥርና ተወዳጅ የሆነው አጠቃላይ የዕለቱን ውሎ የሀገሪቱንም የዓለም አቀፍም የዕለቱን ውሎ ደግሞ ስንል እንደ ቀድሞ የስብሰባ አዳራሽ ውስጥ የተከናወነ ጉዳይ ሳይሆን በየስብሰባ አዳራሹም ቢሆን የተነሳው የህይወትን ምን ያህል ይቀይራሉ፣ ለህብረተሰቡ የመረጃ ፍላጎትን ለለውጥ
የተመጠነ
ፋይዳቸውን በሚያሳይ መልኩ የሚቃኝ ይሆናል።
የሚጠቀምባቸው ፋይዳቸውን በሚያሳይ መልኩ ነው እንጂ ንግግሮችንና የስብሰባ ውሎችን በሚያሳይ ሳይሆን በፋይዳ ላይ ያተኮሩ ሁሉንም አይነት ዜናዎች የሚዘግቡ ይመስለኛል። የዜና ይዘቶቻችን በተለይ ማህበራዊ ጉዳዮች ይነሳሉ፣ ኢኮኖሚያዊ ጉዳዮች፣ የቢዝነስ መረጃዎች፣ የስፖርት መረጃዎች አሉት። ፖለቲካዊ ብቻ ሳይሆን ደግሞ የመልካም አስተዳደር ጉዳዮችም የሚነሱባቸው ዜናዎች ናቸው፣ በይዘት ደግሞ ስናያቸው ማለት ነው።
አዎ፣ የመልካም አስተዳደር ችግሮች እንግዲህ በሀገራችን ዋነኛ ችግር ነው ተብሎ የሚወሰደው አንዱ የመልካም አስተዳደር ችግር ነው። ስለዚህ ብዙ ዜናዎቻችን እዚህ ላይ ትኩረት አድርገው ችግሮቹን ማንሳት ብቻ ሳይሆን መፍትሄም ጭምር እንዲያገኙ የማድረግ ተከታታይነት ያለው ስራ መስራት አለብን ነው። አንድም ክፍተት ትንተናችን ላይ ያገኘ ነው ይሄንን ነው። አንድ ስራ ትይዛላችሁ ነገር ግን ዳር አታደርሱም የሚል ትችትም አለብን እና ከዚህ አኳያ መልካም አስተዳደር ላይ የት ደረሰ የሚለውንም ጭምር አብረን የምናይበት ይሆናል ማለት ነው። ያው የአድማጭ ፍላጎት በየጊዜው የሚያድግና እንዲሁም የተለያዩ ፍላጎቶችም የሚመጡ ከመሆኑ ጋር ተያይዞ እነሱን ታሳቢ አድርጎ ወደፊት የሚሰራ ነገር ቢኖርም አሁን ላለው ነገር ግን ካለው ክፍተት ተነስተን የተሻለ ነገር ይዘን እንቀርባለን የሚል ነው የኛ እምነት።
ስለዚህ ዋና ዋና የዜና እወጃዎቻችን ለአድማጮቻችንም ለተመልካቾቻችንም ለማስታወስ ምን ምን ሰዓት ላይ ነው የሚቀርቡት የሚለውንም እንከልሰው ፕሮግራሞችን ከማየታችን
ጥሩ። የማለዳ ማዕድ እንግዲህ ጠዋት 1 ሰዓት ጀምሮ እስከ 2 ሰዓት ተኩል የአንድ ሰዓት ተኩል ቆይታ ይኖረዋል። ቀን ላይ ከ6 እስከ 7 ሰዓት የአንድ ሰዓት ቆይታ ይኖረዋል። ምሽት ላይ ሰዓተ ዜና ማለት ነው።
ሰዓተ ዜናችን።
ምሽት ላይ ደግሞ ዜና ፋይል ከምሽቱ 2 ሰዓት እስከ 2 ሰዓት ከ45 ድረስ የሚዘልቅ የዜና እወጃ ሰዓቶቻችን ናቸው።
ስለዚህ እነዚህን ሁሉ ይዘቶች አካቶ ከዛም በተጨማሪ አጫጭር የዜና የእወጃ ሰዓቶች
በየመሃሉ
በየሙሉ ሰዓቱ ይኖራል።
በየሙሉ ሰዓቱ አሉ።
flash news ኦች ይኖሩናል።
የተለያዩ ቋንቋዎችም አሉ። የእነሱንም የስርጭት ሰዓት ብንጠቅሳቸው ጥሩ ይመስለኛል።
ጥሩ፣ እንግዲህ የስርጭት ሰዓታችን እስካሁን ድረስ 18 ሰዓታት ነበረ። አሁን ወደ 24 ሰዓት አድጓል። ስለዚህ 24 ሰዓት ሙሉ ህዝቡን ለማገልገል እንግዲህ እየተዘጋጀን ነው። ከዚህ አኳያ የአማርኛው ዜና እንግዲህ በ1 ሰዓት ይጀምራል ብለናል። የሚዘልቀው እስከ 7 ሰዓት ነው። ከ7 ሰዓት በኋላ ኦሮምኛ ነው የሚተካው። ኦሮምኛ አጠቃላይ ሰዓት የሚኖረው 3 ሰዓት ነው የሚኖረው።
በቀን ውስጥ ማለት ነው።
ጠዋት ከ12 ሰዓት በቀን ውስጥ ማለት ነው። በፊት 2 ሰዓት ነበር፣ አሁን 3 ሰዓት፣ 1 ሰዓት ተጨምሮለታል። ከጠዋት ከ12 ሰዓት ጀምሮ እስከ 1 ሰዓት፣ ቀን ላይ ደግሞ ከ7 እስከ 8፣ ምሽት ላይ ደግሞ ከ12 ሰዓት ጀምሮ እስከ 1 ሰዓት በኦሮምኛ ስርጭቶቻችን የሚሄዱ ይሆናል። ከዛም ባሻገር የትግርኛ ፕሮግራም 2 ሰዓት አለው። 10 ሰዓት ከ10 ሰዓት ጀምሮ እስከ 11 ሰዓት ያለውና ምሽት ከ1 ሰዓት ጀምሮ እስከ 2 ሰዓት ድረስ ያለው ማለት ነው። ሶማሊኛና አፋርኛ ያው ተካተዋል በአሁኑ ስርጭት ውስጥ። ስለዚህ ሶማሊኛ ከ8 ሰዓት ጀምሮ እስከ 9 ሰዓት የሚዘልቅ ይሆናል።
የአንድ ሰዓት ቆይታ
የአንድ ሰዓት ቆይታ ይኖረዋል። ከ9 ሰዓት እስከ 10 ሰዓት ደግሞ የአፋርኛ ፕሮግራም ይቀጥላል። እንግዲህ በአማርኛ የተላለፉ ዜናዎችና ክልሎቻቸውን የሚወክሉ መረጃዎችንም ጭምር እነሱ በአዲስ format ቀርጸው ይዘው የመጡ ይሆናል። ስለዚህ አድማጮቻችንን እንግዲህ በተለያየ ቋንቋ ተደራሽ፣ የብዝሃነትና የህዳሴ ድምጽ ስንል አንድም ከቋንቋ አኳያ ስለሆነ እነዚህ ዝግጅቶች ታሳቢ ተደርጎ
ታሳቢ ማድረግ ነው። በተለይ አሁን
ተደራሽነቱን ማንሳት ያለብን ይመስለኛል። አሁን ኢትዮጵያ ሬዲዮ በምን ያህል ተደራሽነት ነው እየተደመጠ ያለውን የሚለውን ማየት ያስፈልጋል ብዬ ስላሰብኩኝ ነው። አሁን አዲስ አበባና አካባቢው በኤፍኤም 93.1 የኢትዮጵያ ሬዲዮ የሚደመጥ መሆኑን ብዙ ሰው እያወቀው የመጣ ሁኔታ ነው። ከዛ በላይ ግን በ13 ማሰራጫ ጣቢያዎች በሀገራችን በተለያዩ ከተሞች ስርጭቱ የሚደመጥ መሆኑን
በኤፍኤም ጣቢያዎች
በኤፍኤም ማሰራጫ ቅብብሎሽ
በኤፍኤም ጣቢያዎች ማሰራጫዎች በጥራት ይደመጣል። ከዛ ውጪ በኢንተርኔትና በሳተላይት ውስጥም ጣቢያው አለ። በኢንተርኔት የ live streaming አለን። በሳተላይትም እንደዚሁ የኢትዮጵያ ሬዲዮ የሚደመጥ በመሆኑ ተደራሽነቱ ሰፊ ነው። በተለይ በዚህ በ short wave እና medium wave በመላ ሀገራችን የሚደመጥበት እቅድ
በተለይ በመካከለኛ ሞገድ ረጅም ጊዜ
የመካከለኛ ሞገድ ላይ
በመካከለኛ ሞገድ ማለት ነው።
ቆየንበት።
አሁን ወደፊት ወደ 8 የሚደርሱ ሌሎች ተጨማሪ የማሰራጫ ጣቢያዎችን የመትከል እቅድም ስላለው ተቋሙ ያ ሲጨመር ተደራሽነቱን ያሰፋዋል ተብሎ ነው የሚታሰበው እና ይሄም
ተጨማሪም ሁለት ቋንቋዎች አሉት በመቱ ቅርንጫፍ ላይ ይመስለኛል።
መቱ ላይ ኑዌር የኑዌር ቋንቋና
የኑዌር ቋንቋና
የኑዌርና የአኟ አሉ።
አረብኛም አኝዋክም፣ በፊት አረብኛ ነበር፣ አኝዋክም አለ። እነሱ ያው ክልሉን እዛው አካባቢ ላለው ለማህበረሰብ ልክ የ community አይነት አገልግሎት ነው የሚሰጠው።
እዛው አካባቢ ተደራሽ የሆነ ነው።
በዋናነት ግን አሁንም ቢሆን ወደፊት የኢትዮጵያ ሬዲዮ እየተሻሻለ በሚሄድበት ወቅት ብዙ ቋንቋዎችን፣ የኢትዮጵያ ቋንቋዎች አምስት ብቻ አይደሉም፣ ብዙ ናቸውና ከዛ አኳያ ራሱንም እየቃኘ የሚሄድበት ይሆናል። ለጊዜው ግን አሁን ያሉንም ከአቅም አኳያ ነው የምታየው። ሁለተኛ ደግሞ የሰው ኃይልንም ጭምር በማየት እነዚህ ለጊዜው ተያዙ እንጂ ወደፊት ፍላጎቱም እየሰፋ ስለሚሄድ ተደራሽነትን ከዛ አኳያ ከቋንቋ አኳያ የሚታይ ይሆናል ማለት ነው። ለጊዜው ግን እነዚህ ነው የምንጠቀመው።
ሌላው ደግሞ በስፋት የምንመለከተው እንግዲህ አንደኛው የአድማጮቻችን ዋነኛ ጥያቄ የነበረው እኛም በጥናታችን በክፍተት የለየ ነው ፕሮግራሞችን የተመለከተ ነው። ዜናዎች መረጃዎችን ይሰጣሉ፣ እውቀቶችን ያስጨብጣሉ። ግን የተተነተኑ መረጃዎች፣ ከዜናው ባሻገር ያሉ ታሪኮች፣ ጉዳዮች፣ ማህበረሰባዊ እንቅስቃሴዎች በፕሮግራሞች ነው የሚሸፈኑትና እነዚህ ፕሮግራሞች ምን ይመስላሉ የሚለውን እኔ መሸጋገሪያ ካለን አቢ ያጫውትልንና እንመለሳለን።
ህልም አለኝ።
ህልም አለኝ።
ከልጅነቴ ጀምሮ የተለያዩ የፈጠራ ስራዎችን ሰራ ነበር። አሁን ደግሞ ችግር ፈቺ የሆኑ የተለያዩ የፈጠራ ስራዎችን እየሰራሁ ነው።
ይሄ የቤት ለቤት የጤና አገልግሎት ኢትዮጵያ ውስጥ የተለመደ ባለመሆኑ ምክንያት ተቀባይነት ለማግኘት አስቸግሮን ነበረ።
የሰው ሀገር ሸቀጥ ይዞ መጥቶ እዚህ መሸጥ አያኮራም። እዚህ ማመርተው ነገር ነው የሚያኮራኝ፣ ደግሞ እንደሚሆንም አምናለሁ።
በየቦታው ደርሰው ብዙ ሰዎች ሲገለገሉበት ስታይ ውስጣዊ እርካታ አለው። ትልቁ ህልሜ ሰውን መርዳት የሚለው አለ ውስጤ ላይ።
ህልም አለኝ።
ህልም አለኝ።
በቅርብ ቀን በኢትዮጵያ ሬዲዮ ይጠብቁን።
እንግዲህ ከአዳዲሶቹ ፕሮግራሞች አንዱ ወጣቶች ላይ ትኩረት ያደረገው ህልም አለኝ ነው። በተለይ የኢትዮጵያ ሬዲዮ ወጣቶችን በማዝናናት በጣም የታወቀና ተመራጭ የነበረ ነው። የቅዳሜ ከሰዓት እንደዚህ እነዚህ እናስታውሳለን። ከዛ በፊት ግን ከመዝናኛዎች በፊት እስቲ ትምህርታዊዎቹን ፕሮግራሞች እናያቸው። አሁን እንደ ህልም አለኝ የመሳሰሉ ወጣቶች ራዕያቸውን የሚያካፍሉበት፣ የስራ ፈጠራቸውን የሚያንቀሳቀሱባቸው የተለያዩ ፕሮግራሞች አሉ። ምን ምን ፕሮግራሞች አሉ የሚሉትን እኔ እስቲ የተወሰኑትን
እሺ፣ የተወሰኑትን ልጥቀስና ነጻነት ትጨምርበታለች።
ታግዘናለች።
የእኛ ጀግና አንዱ ነው። የእኛ ጀግና ማለት በሀገራችን ውስጥ ጀግኖቻችን ብዙ ናቸው። ጀግኖቻችን ግን አውጥተን ለሌላ ምሳሌና አርአያ በሚሆንና አስተማሪ በሆነ መንገድ ማቅረቡ ላይ ውሱንነት አለብንና ጀግኖቻችንን የምናይበት፣ ጀግኖቻችንን ምንድን ነው ያልተዘመረላቸው ጀግኖቻችንን ወደ አደባባይ አውጥተን በሚዲያችን የምናስተናግድበት የእኛ ጀግና የሚል አንድ ፕሮግራም፣ ከእነሱ የምናማርበት የምናውቅበት የእኛ ጀግና የሚል ፕሮግራም አለን።
ከእነሱም የምንማርበት
የህግ ላይ መሰረት ያደረገ ፕሮግራም እንደዚሁ ይኖረናል። በተጨማሪም የአባይ በሚል ከዚህ በፊት ሊቀ ናይል የሚል ፕሮግራም ነበረ። እሱን አሁን ተወዳጅ የነበረ
በጣም ተወዳጅ የነበረ የጥያቄና መልስ ነው።
ጥያቄና መልስ ውድድር
የጥያቄና መልስ ውድድር ነው። በነገራችን ላይ እሱ ፕሮግራም የተጀመረው የታላቁ የኢትዮጵያ ህዳሴ ግድብ የመሰረት ድንጋይ በሚጣልበት ጊዜ የተቋቋመ አዲስ ፕሮግራም ነው። እስካሁን በየክልሉ እየተዟዟረ በተለይ በተማሪዎች አካባቢ የጥያቄና መልስ ውድድር በማድረግ በርካታ ስራዎችን ሲያከናውን የነበረ ፕሮግራም ነው። ይህም ፕሮግራም ግን ትንሽ የይዘት ማሻሻያ አድርገንለታል። የኃይል ማመንጫና የግድቦቻችንን እንዲሁም ደግሞ የታላቁን እነሱ ጉዳዮች አዎ ከጥያቄና መልስ ውድድር ባሻገር በፕሮግራም ደረጃም የተወሰነ ፓኬጅ ሰጥተን እሱም እንሰራበት፣ ውድድሩም ደግሞ ተማሪዎች ከሚሆኑ ሰራተኞችም እንዲሁ ተወዳድረው ሊሳተፉበት በሚችሉበት አግባብ በዛ ደረጃ አዲስ የፕሮግራም format design አድርገን በዛ ደረጃ የምንሄድበት ይኖራል።
የታዳሽ ኃይልን ጉዳይ፣ ከአካባቢ ጋር የተያያዙ ጉዳዮችን ሁሉ እናነሳበታለን።
የኢቢሲ መድረክ ከዚህ በፊት የነበረው የእኛ መድረክ የሚለው ፕሮግራምም እንደዚሁ ሞጋች የሆኑ ሀሳቦችና አስተያየቶች፣ ልዩ ልዩ አተያዮች ሊስተናገዱበት በሚችል መንገድ በወቅታዊ ጉዳዮች ላይ አነጋገር
በተለይ ይሄ በወቅታዊ ጉዳዮች ላይ አነጋጋሪ የሆኑ የመልካም አስተዳደር ጉዳዮች ህብረተሰቡ በቀጥታ ስልክ እየገባ የሚጠይቅበት ነው። ይሄኛው
እሱ ለሚነሱ ጥያቄዎች ምላሽ የሚሰጥበት
ከህብረተሰቡ ለሚነሱ ጥያቄዎች የሚመለከታቸው አካላት ስቱዲዮ ተገኝተው ምላሽ የሚሰጡበት ፕሮግራም ነው።
ከዛ ውጭ ከሳይንስ ማህደርን መልሰነዋል። በነገራችን ላይ በጣም ይወደድ የነበረ ፕሮግራም ነው።
ከሳይንስ ማህደር በጣም ተወዳጅ የነበረ ነው።
እሱን መልሰን አምጥተዋል። ጤናው በቤቶ ፕሮግራም አለን። ሌሎቹ ነጻነት ልታክልባቸው ትችላለች።
በተለይ የሀሳብ ብዝሃነትን ከማስተናገድ አኳያ ክፍተት አለባችሁ ለሚለው ከዜናዎቻችን ባሻገር መወያየት መልካም የሚል የተለያዩ አተያየቶች፣ ክርክሮች የሚካሄድበት ፕሮግራም አለን። ከዛም ባሻገር አይናችን ምናልባት ቴሌቪዥን ላይ ነው በብዙ ጊዜ የሚታወቀው፣ ሬዲዮ ላይም ሲተላለፍ ነበር። አሳሽን በሚልም ሲተላለፍ የነበረ የምርመራ ጋዜጠኝነት ፕሮግራም ነው። እሱም ሬዲዮ ላይ ይኖራል። ከዛ ባሻገር የእኛ ጉዳያችን የራሳችን ብዙ ጉዳዮች አሉን እና እነሱን የምንመለከትበትም የእኛ ጉዳይ በኢትዮጵያ ሬዲዮ የሚተላለፍ ይሆናል። ከዛ ባሻገር ግን ኢትዮጵያ ሀገሪቱ ራዕይዋን ቀርጻ እየሰራች ነው። እያንዳንዱ ተቋማት ደግሞ ኃላፊነት አለባቸው። ምን ያህል ሰርተዋል፣ ያንን ራዕይ ለማሳካት ምን ያህል ሲቀራቸዋል የሚል 2017 የሚል ፕሮግራም አለ። እሱም
በተለይ ይሄኛው የ2017 ፕሮግራም ኢትዮጵያ እንግዲህ መካከለኛ ገቢ ላይ እንደርሳለን በ2017 የሚል እቅድ ይዛለች። በዛ ረገድ ከተቋማት የሚጠበቃለ፣ ከእያንዳንዱ ደግሞ ግለሰብ በእቅድ የመመራት ባህልን፣ በእቅድ ሲመራ ምን ይካሄዳል፣ ምን ይደረጋል፣ የኢኮኖሚ እንቅስቃሴያችን ምንድን ነው እያለ ከትልልቅ ፕሮጀክቶች እስከ እያንዳንዱ ሰው ታሪክ የሚያነሳ የሚሞግትም የሚያስተምርም ፕሮግራም ነው 2017።
ከዛ ባሻገር ደግሞ ለሀገር መሰረት የሚሆን ቤተሰብ ነው። ስለዚህ ቤተሰብን የተመለከተም የቤተሰብ ወግ በሚል ፕሮግራም አለን። ኢትዮጵያን እንቃኛት ያው የኢትዮጵያ ሬዲዮ ልዩ መለያ ነው። ስለዚህ እሱም በዶክመንተሪ ዘውግ እንዲቀርብ ተደርጓል። ታሪክን፣ ባህልንና ቅርስን የሚቃኝበት ፕሮግራም ነው። ከዛ ባሻገር የኢትዮጵያ ሬዲዮ እንግዲህ አብዛኛው ህብረተሰብ ገጠር ነው ካልን የኢትዮጵያ ሬዲዮ ተደራሽነቱም ገጠር ጭምር ስለሆነ የዛን ህይወት መቃኘት ያስፈልጋል። አውደ ገጠር ቀደም ሲል ታጥፎ የነበሩ ፕሮግራሞች ናቸው ግብርና በሚል፣ አሁን ግን አውደ ገጠር በሚል የገጠሩን አውድ አኗኗር ባህሉን የአርብቶ አደርና የአርሶ አደሩን ባህል አኗኗር የሚያሳይ ፕሮግራም ነው። በተጨማሪም ደግሞ የግብርና ቴክኖሎጂዎች ምንድን ናቸው፣ እንዴትስ አርሶ አደሩ መጠቀም አለበት የሚለውንም በተጨማሪ ሰፋ ባለ ፕሮግራም ተቀርጿል። ሌላው እንግዲህ የምድራችንን ጸጋዎች መጠበቅ በዓለም አቀፍ ደረጃም የሚሰበክ ትርጉም ያለው ስራ ነው። ከዚህ አኳያ አረንጓዴ ድምጽ የሚል በዚህ ልክ ቀርጸን ያስቀመጥ ነው አለ። በተለይ ከአካባቢ ጥበቃ ጋር ተያይዞ የሚሰሩ ስራዎችን እሱን የሚያስቃኝ ፕሮግራም ነው። ከልጆች ዓለም የኢትዮጵያ ሬዲዮ ተወዳጅ ከሆኑ ፕሮግራሞች አንዱ የልጆች ዓለም ነውና ከልጆች ዓለምም ጭምር ይኖረናል።
እንዴት ነው ተረት ይኖራል? የልጆች አለ። አሁን በጣም የሚታወቀው ልጆች ተረት፣ ጨዋታዎች እነዚህ ሁሉ የሚቀርቡበት ነው።
ተረት ትክክል።
መቼም ለልጆች የኢትዮጵያ ሬዲዮ እንደዚሁም ደግሞ ኤፍኤም 97 በጣም በግንባር ቀደምነት የልጆች ፕሮግራም የሚሰሩ ነው። የኢትዮጵያ ቴሌቪዥንም ራሱ በልጆች ፕሮግራም በጣም ይታወቃልና ይሄ በተለይ ከታዳጊነት የመኮትኮት ስራ ትልቅ ኃላፊነትም ነው። የህዝብ ሚዲያ እንደመሆኑ የመንግስት ሚዲያ እንደመሆኑ በጣም የሚጠበቅበት ነው። መቼ ነው ከልጆች ዓለም የሚኖረው? ቅዳሜ ነው እንደ በፊቱ?
ቅዳሜ እና እሁድ ነው። እንደውም በሁለት ነው የከፈልነው። ከልጆች አለ ለህፃናት የሚሆን ፕሮግራም በሚል ለሁለት ተከፍሎ ቅዳሜ ጠዋትና እሁድ ጠዋት ጊዜ ሰጥተናል። እንግዲህ ከህፃናት ጀምሮ እስከ አዋቂ ድረስ ለማገልገል ነው የኢትዮጵያ ሬዲዮ ዝግጅት እያደረገ ያለውና እነዚህ ነገሮች ይኖራሉ። ቅድም ህልም አለኝ ብዙዎቹ አድማጮች እና ተመልካቾቻችንም ያዳመጡት ነው። በተለይ ወጣቶች ላይ ትኩረት አድርጎ የሚሰራ ነው። ስለዚህ አብዛኛው የኢትዮጵያ አጠቃላይ የአፍሪካም ጭምር ሲታይ ወጣቱ ትልቁን ቁጥር ይይዛል። ከዚህ አኳያ ወጣቱ ምን መስራት አለበት፣ ከስራ ፈጠራ ጋር የሚያነሳሳው ተሞክሮ የሚቀስምበት ፕሮግራም ግድ ስለሚል ይህንንም ይዘናል። ሌሎች ደግሞ የመዝናኛ ፕሮግራሞች አሉ።
የእረፍት ቀናት ሲመጡ ማታ ደግሞ አመሻሽ ሲሆን የኢትዮጵያ ሬዲዮ በጣም የሚጠበቅበት ነበር የመዝናኛ ፕሮግራሞች። አሁን ደግሞ በጣም ጥሩ ፕሮግራሞችን ለመቅረጽ ነው የሞከርነው የመዝናኛ ፕሮግራሞቻችን ላይ።
ትክክል ነው እንዳልከው ነው ፍትህ። እንግዲህ የእሁድ ጠዋት መዝናኛ ፕሮግራም በተለይ በኢትዮጵያ የሬዲዮ ታሪክ የመጀመሪያው የመዝናኛ ፕሮግራም ነው የጀመረው የኢትዮጵያ ሬዲዮ እንደምታውቀው ማለት ነው። መዝናኛ ፕሮግራምን በእሁድ ጠዋት፣ በቅዳሜ ከሰዓት በኋላ መዝናኛ እና በእሁድ ከሰዓት በኋላ መዝናኛ ለመጀመሪያ ጊዜ በአንጋፋነትም የጀመረ ጣቢያ ነው። በአንድ ወቅትም የመዝናኛ ፕሮግራሞቻችን በጣም ተደማጭ የነበሩ፣ ሳቢ የነበሩ፣ አንዳንዴም ሰዎችን ከቤት እንዳይወጡ ሁሉ የሚያግዱ የነበሩ ናቸው። ድራማዎቹ በጣም ተወዳጅ የነበሩ ናቸው። መዝናኛ ፕሮግራሞቹን በራሱ ካቀራረብ ጀምሮም ሳቢና የሚያጓጉ ነበሩ። ግን እነኛ በተወሰነ ደረጃ የተቀዛቀዙበት ሁኔታ አለ። እሱን ለመመለስ የሚያስችሉ ከተወዳጅ ፕሮግራሞች አንዳንዶቹን የመለስንበት፣ አዳዲስ የፕሮግራም format ም የቀረጽንላቸው አዳዲስ የመዝናኛ ፕሮግራሞችም አሉ። ለምሳሌ ቅዳሜ ምሽት ላይ 180 መዝናኛ የሚል live show ይኖረናል። ይህ መዝናኛ ፕሮግራም ከምሽቱ 3 ሰዓት እስከ 6 ሰዓት የሚተላለፍ ነው። በውስጡ የተለያዩ የአዝናኝ የሆኑ የፕሮግራም ግብአቶች አሉት። ለምሳሌ ካሳለፍነው ሁሉ ብለን በጣም የበርካቶችን ትዝታ ትውስታቸውን በስልክ እየገቡ የሚያወሩበት፣ እኛም ሄደን ትዝታና ትውስታቸውን የምናወሳበት፣ አስቂኝም የሚያስገርሙ ትዝታቸውን የምናይበት ካሳለፍነው ሁሉ የሚል አምድ አለ። ሌላ መንገደኛው ጋዜጠኛ የሚለውንም እዚህ መዝናኛ 180 መዝናኛ ላይ ያካተትነው ፕሮግራም ነው። ይህ ፕሮግራም በተለይ ጋዜጠኞቻችን በተንቀሳቀሱባቸው አካባቢዎች የሚመለከቷቸውን የጉዞ ቅኝቶችና ሂደቶች የሚያመላክቱበት፣ አንዳንዴም ጋዜጠኞቹ ጋር ደውለን ዛሬ ማታ የት ነው ያለው፣ ዛሬ ቀን የት ዋልክ ብለን ጋዜጠኛውን live እያስገባን እንዲያወራ የምናደርግበት፣ በ production ም የተወሰኑ ፕሮግራሞች ተሰርተው የጉዞ ቅኝታቸውን የሚዳስሱበት፣ የኮሜዲ ዝግጅቶችም የሚቀርቡበት ምሽት ላይ ይሄ ለሳቅ ለጨዋታ ብለን ኮሜዲያንም live እየገቡ የሚያወሩበት አለ። ከዛ ውጭም የ talent ውድድርም እናካሄድበታለን እዚህ ምሽት ላይ። ይህንን ይመስላል እንግዲህ አዝናኝ የሆኑ ሙዚቃዎችና መዝናኛው ኢንዱስትሪ ላይ ከቅዳሜ እስከ ቅዳሜ የተከናወኑ ሁነቶች እየተዳሰሱ አገራዊም ዓለም አቀፋዊ ሁኔታዎች የሚካተቱበት 180 መዝናኛ live show ይኖረናል።
ሀገራዊም ዓለም አቀፋዊ የሆኑ
ሌላ ቅዳሜ ምሽት ነው።
ቅዳሜ ምሽት ነው። እስቲ ሌላዎቹን ከማለፋችን በፊት ቴክኒሻናችን አንድ መሸጋገሪያ ያስደምጠንና እንመለሳለን።
እሺ፣ ጥሩ።
ትንፋሽ የምንውሰድ።
እሺ፣
እሺ።
ከመጻሕፍት ዓለም።
ፍቅር እስከ መቃብር።
በቅርብ ቀን በድጋሚ ይጀመራል።
እንግዲህ ከኢትዮጵያ ሬዲዮ በጣም brand ከሆኑ ወይም ደግሞ በጣም ስመጥርና ታዋቂ ከሆኑ ፕሮግራሞች አንዱ ከመጽሐፍት ዓለም ነው።
አንዱ ነው።
በዚህ ላይ ከተተረኩ መጽሐፍቶች ደግሞ ኢትዮጵያ ሬዲዮ በአተራረክም በድርሰቱም በጣም ተወዳጅ የሆነው ፍቅር እስከ መቃብር አንዱ ነው። ይሄ እንግዲህ የኢትዮጵያ ሬዲዮ ይዟቸው ከሚቀርባቸው አዳዲስ ፕሮግራሞች አንዱ ፍቅር እስከ መቃብርን በማስታወስ የሚቀርብ
በነገራችን ላይ ይህ ፕሮግራም ለ45 ሳምንታት የሚተላለፍ ፕሮግራም ነው። የሚተላለፍበት ቀንንም ለማስታወስ እሁድ ምሽት ላይ ነው የምናስተላልፈው። እሁድ ምሽት ከ2 ሰዓት ተኩል ጀምሮ እናስተላልፈውና ላመለጣችሁ አድማጮች ደግሞ ሰኞ ጠዋት ላይ 4 ሰዓት ከ20 ላይ በድጋሚ እናሰማዋለን።
ሰኞ ጠዋት ላይ
ይህ ፕሮግራም ከመጋቢት 23 ጀምሮ ይጀመራል። በነገራችን ላይ ድራማን በተመለከተ አዲስ ድራማም ይዘን ልንመጣ ነው። በመዝናኛ ፕሮግራም አዲስ ሀገር የሚል ርዕስ አለው። ኃይሉ ጸጋዬን በርካታ የቴሌቪዥንና የሬዲዮ አድማጮች ያውቁታል።
በተለይ በማዕበል ዋናተኞች በኢትዮጵያ ሬዲዮ ይታወቃል።
በማዕበል ዋናተኞች ይታወቃል። እና አዲሱን format ስንጀምር ደግሞ በሚገርም ሁኔታ ከ format ኡ ጋር በተያያዘ አዲስ ሀገር የሚል አዲስ ተከታታይ የራዲዮ ድራማ ከአንድ ዓመት በላይ የሚሄድ ድራማ አዘጋጅቶልናል። ቅድመ የድራማው እንትኖች ሁላ ተቀርጸው ያለቁበት ሁኔታ አለ። እነ ነቢዩ ባዩ፣ እነ ታምሩ ብርሃኑ፣ እነ ሀረገወይን አሰፋ፣ እነ ሙሉጌታ ጀዋሪ፣ እነ ንጹህ ኃይሌ ቤቶች ላይ መሰሯ እነሱ ናቸው የሚተውኑበት። ይህ ድራማም ልክ መጋቢት 23 የሚጀመር ይሆናል። ይህም የአዲሱ format ኣችን አካል ነው። ክፍተት ትንተናው ላይ ድራማ ላይ ክፍተቶች አሉባችሁ፣ ድራማዎቻችሁ ለዓመታት ቆመዋል የሚል ጥያቄም ስላለ እሱን በሚደፍን ሁኔታ ይህንን ይዘን እንመጣለን። ሌላ ማንነት ሲፈተሽ ይኖረናል። ይህ ማንነት ሲፈተሽ በሀገራችንና በዓለማችን የታላላቅ ሰዎችን ድብቅና ያልተነገሩላቸው የሰብዕናቸውን፣ የህይወት ታሪካቸውን፣ ከተጻፈላቸው በስተጀርባ ያሉ እውነቶችን የምናወጣበት ትረካ ነው። በበልሁ ተረፈ ነው የሚዘጋጀው በአንጋፋው ጋዜጠኛ። ይህም ፕሮግራም የእሁድ ጧት ፕሮግራማችን አካል ሆኖ ይቀርባል።
የኢትዮጵያ ሬዲዮ እንግዲህ የጥበብ ኢንዱስትሪውም ላይ ያለውን አሻራ በተሻለ መልኩ የሚያሳርፍበት ማሻሻያ ነው ያደረገው ማለት ይቻላል።
ከጥበብ ጋር በተገናኘ አንድ ነገር ሳልጠቅስ ማለፍ አልፈልግም። አዲስ ከቀረጽናቸው ፕሮግራሞች አንዱ የኪነ ጥበባት ጉዞ የሚል ፕሮግራም ነው። የኪነ ጥበብ ፕሮግራም አልነበራችሁምና ለምን አትጀምሩም? ይህንን መሰረት አድርገን የጀመርነው ይህ ፕሮግራም ዘወትር እሁድ ምሽት ከ3 ሰዓት ተኩል ጀምሮ ልክ ከመጽሐፍት ዓለም ካለቀ በኋላ የሚጀምር ነው። በተለይ በክልሎች አካባቢ በርካታ የጥበብ ሀብቶች አሉ። ቅድም እንደጠቀስነው እነኚህን ሊያወጣ በሚችል መንገድ የተለያዩ የስነ ጽሁፍ ስራዎችን ሂስ እየተሰጠባቸው የጥበብ ፍላጎት ያላቸውንም የጥበብ ሰዎችንም የምናወጣበት፣ ድምጻቸው የሚደመጥበትም፣ አንዳንዴም ችግር አለ። ክልሎች አካባቢ የሚንቀሳቀሱ በአቅማቸው ጥረት የሚያደርጉ ወጣቶች አሉ። ግን ሚዲያው ጥረታቸውንና አዎ ያልደረሳቸውምና እነሱም በደንብ የምንሸፍንበት ፕሮግራምም አንዱ የመዝናኛው አካል ብዙ ናቸው።
አልደረሳቸውም።
ለማሳያ ግን እነኚህ ይመስላሉ።
ጥቂቶቹን የጠቀስነው ያው ከአድማጮቻችንም ተመልካቾቻችንም የኢትዮጵያ ሬዲዮን በመከታተል ከመጋቢት 20 በኋላ ነው ዝርዝሩ የሚያገኙት።
ትክክል።
እንግዲህ ውይይታችን እያጠቃለልን ስንመጣ እንግዲህ የኢትዮጵያ ሬዲዮ ያሉበትን ክፍተቶች ለይቶ እነዚህን ክፍተቶች እንዴት እናሻሽል ብሎ ጥሩ የዜና የእወጃ ሰዓቶች፣ ፕሮግራሞች፣ የመዝናኛ ዝግጅቶች ቀርጿል እና አሁን ደግሞ አንደኛው ትልቁ ጉዳይ የተለያዩ ዝግጅቶችንም እያደረገ ነው። ዝግጅቱን አጠናቋል ለመጋቢት 20። ዋናው እንግዲህ የኢትዮጵያ ሬዲዮ መቼም 24 ሰዓትም ስርጭቱ ሲሆን እንደ በፊቱ 18 ሰዓት ሳይሆን አሁን 24 ሰዓት ሙሉ ስልኩ ያቃጭላል ማለት ነው። አድማጮቻችን በጣም ነው የሚሳተፉት። ስለዚህ አሁን የኢትዮጵያ ሬዲዮ ላይ የህብረተሰቡ ተሳትፎ ምንድን ነው መሆን ያለበት? በተለይ ያሉ ችግሮችን በመልካም አስተዳደርም ነቅሶ በማስተላለፍ፣ አስፈጻሚ አካላቶች ደግሞ ቀርበው ተጠያቂነታቸውን ቀርበው መረጃ በመስጠት ጭምር ባለድርሻ አካላትም የሚጠበቅባቸው ኃላፊነት ያለ ይመስለኛል በዚህ ማሻሻያ ላይ።
እውነት ነው። በተለይ አሁን ለአንድ ሚዲያ ትልቁ stake ተብሎ የሚወሰደው አድማጭ ነው። የኢትዮጵያ ሬዲዮ ደግሞ አድማጭ በጣም የተለየ አድማጭ ነው ማለት እንፈልጋለን እኛ። ምክንያቱም በደከምንበትም ሰዓት ጭምር ሳይለየን ድክመቶቻችሁ ይሄ ነው እያለ እንድንታረምም ጭምር የሚቀሰቅስ አድማጭ ስለነበረ በዚህ ረገድ አድማጭ ላይ ታድለናል፣ እድለኞች ነን ብለን ነው የምናስበው። እንደዛም ሆኖ ግን ብዙ አድማጮች መያዝ መቻል አለብን። አገር አቀፍ ማሰራጫ ጣቢያ ነው። ስለዚህ አገር አቀፍ እስከደረሰ ድረስ ሁሉም አካባቢ ያሉ ድምፅ ሆኖ ማገልገል መቻል ስላለበት ከዚህ አኳያ እያንዳንዱ አድማጭ በአካባቢ የሚያየውን ነገር እንትን ብቻ አይደለም፣ ችግር ብቻ አይደለም ኢትዮጵያ ያላት የተለያዩ መልካም ጎኖች፣ ገጽታዎች አሏት። ጥሩ ባህል አላት፣ ጥሩ ማንነት አለን። ስለዚህ እነዚህን ለሌላው በሚያካፍል መልኩ አስተያየታቸውን፣ ጥቆማቸውን even መታችሁም ስሩ ቢሉን ደስተኞች ነን። ሄደን አቅማችን እስከፈቀደ ሁሉንም መሄድ በእርግጥ ሊከብድ ይችላል፣ ግን አቅም እስከፈቀደ ድረስ ሄደንም መስራት ስላለብን በዚህ ረገድ እንዲሳተፉም ጭምር ነው የምንጠይቃቸው። ስለዚህ እስካሁን ድረስ ያላቸውን አይዞሽ ወይም አይዞህ ባይነታቸውን እንዲቀጥሉ የሚል ነው።
አይዟችሁ እንዲሉ ነው። ከአይዟችሁ በላይ ደግሞ የኢትዮጵያ ሬዲዮ እንግዲህ ያሉት format ኦች በርከት ያሉት በቀጥታ አድማጮች እየገቡ የሚጠይቁበት፣ የሚሳተፉበት፣ በዜናዎቻችንም ላይ ሀሳባቸውን የሚሰጡበት ነውና ይሄም በጣም ተጠናክሮ መቀጠል ያለበት ይመስለኛል።
መዝናኛው ላይ ትንሽ ነገር ማለት እፈልጋለሁ። ከዚህ በፊት የነበሩት የመዝናኛ ፕሮግራሞቻችን ጥንካሬ አድማጮቻችን ናቸው፣ ምንም በማያደራደር ሁኔታ ማለት ነው። አሁንም ይህንን አዳዲስ የፕሮግራም format ወይም የይዘት ማሻሻያ ስናደርግ የአድማጮቻችንን ተሳትፎ ከዳር እስከ ዳር እንደማይለየን አምናለሁ። ስለዚህ ተሳትፏችሁን እንጠብቃለን ለማለት ነው።
እንግዲህ ኃላፊነት ይጠበቃል።
ከመንግስትም ማለት አሁን አድማጮቻችን አዎ ከመንግስትም ቢሆን መረጃዎችን በወቅቱ በመስጠት ረገድ፣ ምክንያቱም አንድ ሚዲያ መረጃ በአግባቡ ካላገኘ አስቸጋሪ ነው የሚሆነው። ስለዚህ መረጃዎችን በአግባቡና በተገቢው መንገድ እንዲሰጡን፣ ምክንያቱም የመንግስት አካላት ሚዲያው አንዱ የሚያስተላልፉበት መልእክቶቻቸውን የሚያስተላልፉበት አንዱ መንገድ ነውና ከዚህ አኳያ ይህንን ተረድተው ህብረተሰቡ በጣም ፍላጎት አለው፣ መረጃዎችን ማወቅ ይፈልጋልና የህብረተሰብና የመንግስት ድልድይ መሆናችንን አውቆ በመንግስት አካላት በኩል ያሉ በተለይ መረጃ ሰጪ አካላት መረጃዎችን በአግባቡ እንዲሰጡ ወደ ህዝቡ ደግሞ እኛ በቀላሉ እንድናደርስ እንዲሆን የመንግስት አካላትም ከፍተኛ ሚና አላቸው በዚህ ረገድና እነሱም እንዲያስቡበት ነው። ከዛ ባሻገር ደግሞ ሌሎችም stake ኦች ብለናል ቅድም፣ የፖለቲካ ፓርቲዎች፣ የተለያዩ አመለካከት ያላቸው ማህበረሰብም ጭምር መድረካቸው ነው፣ የህዝብ ሚዲያ ነው። ስለዚህ መጥተው መስተናገድ ይችላሉና በዚህ ረገድ በራችን ክፍት ነው። ስለዚህ እነሱን እንጋብዛለን ማለት ነው።
መጋቢት 20 ላይ አድማጮቻችን በጉጉት እንደሚጠብቁን ተስፋ እናደርጋለን። ዛሬ እንግዲህ ካለን ሰዓት አንጻር የአድማጮችን አስተያየት ለመጥራት አልቻልንም። ነገር ግን በቀጣይ በሚኖሩን ውይይቶች ላይ አድማጮቻችን በውይይት ሰዓታችን ምን አሉ የሚለውን ይዘን እንቀርባለን። ይህ ውይይታችን በኢትዮጵያ ቴሌቪዥንም ጭምር ነው የተላለፈውና አብራችሁን ስለቆያችሁ እዚህ እናመሰግናለን። ብርሃኑ ገብረ ማርያም፣ ነጻነት ፈለቀና ፍታወቂው እንደሰነን። አድማጮቻችን፣ ተመልካቾቻችን መልካም ጊዜ ይሁንላችሁ።
እሺ፣ አመሰግናለሁ።
እናመሰግናለን።
ለ82 ዓመታት የኢትዮጵያን ታሪክ ሲዘግብ የኖረው የኢትዮጵያ ሬዲዮ ከአዳዲስ የዜና እወጃዎች ጋር አሁንም ብቅ ብሏል።
የማለዳ ማዕድ።
እንደምን አደራችሁ። ከኢትዮጵያ ሬዲዮ ብሔራዊ አገልግሎት የሰዓቱን ዋና ዋና ዜና እናሰማለን። ከዜናዎቹ ጋር በሉ ተረፈ። በቅድሚያም አርዕስተ ዜና።
ከማለዳ እስከ ምሽት በማለዳ ማዕድ፣ ሰዓተ ዜና፣ ዜና ፋይል እንዲሁም በአፍሪካ ዜና እወጃዎቻችን የእርሶን የመረጃ ፍላጎት የሚያረኩ ዘገባዎች ይዘን እንጠብቆታለን። የኢትዮጵያ ሬዲዮ የብዝሃነትና የህዳሴ ድምፅ።